ዛሬ በአንድ የሚገለጥ ክብር አለ።
በዚህ መጽሐፍ ቅዱስ ከኢየሱስ በፊት የመጡት ብዙ ሰዎች አሉ። ብዙ ሰዎች አሉ። እውቀት ያሉት አሉ፣ ሐኪም የሆኑት አሉ፣ አሳ አጥማጆች አሉ። በተለያየ መንገድ ከተለያየ መንገድ የተጠሩት አሉ። ግን
ወንጌል ሊሆኑ አይችሉም። ወንጌል ተመዘገቡ እንጂ
ወንጌል ሊሆኑ አይችሉም። አራት ነጥብ። ወንጌል ኢየሱስ ነው። ወንጌል የምናገረው ስለ ኢየሱስ ነው። በወንጌል አላፍርም በል እስቲ። ወንጌል ኢየሱስ ነው። ወንጌል የምናገረው ስለ ኢየሱስ ነው። ወንጌል ከመጀመሪያ እስከ መጨረሻ የሚያወራው ስለ ኢየሱስ ነው።
ወንጌል መለየት ያለበት ምን አይነት ሰው ነው ካለ ወንበዴ የሆነ ሰው፣ ነፍስ ገዳይ የሆነ ሰው። አሁን እዚህ ጉባኤ ውስጥ የተቀመጠው ሁሉ መስበክ አልችልም፣ መዘመር አልችልም የሚል ሰው ነው። እግዚአብሔር ግን ባንተ የያዘው ሌላ አጀንዳ ሊሆን ይችላል።
ደም ባልተቀባ ቤት ውስጥ ግን
ፍየል ይሞታል፣ ላም ይሞታል፣ በሬ ይሞታል፣ ግመል ይሞታል፣
ሰው ይሞታል። ደም ያለው ቤት ግን ኢየሱስ ወንጌል ስትለዩ ግፊያ አለ፣ ዛቻ አለ። ብዙ ሰዎች በዛሬ ቀን በወንጌል ኃይል ትነሳላችሁ።
ሮሜ ምዕራፍ 1 አውጡ። ዛሬ በአንድ ሰው ላይ የሚገለጥ ክብር አለ። ይህን ቃል ስሙልኝ። ዛሬ በአንድ ሰው ላይ የሚገለጥ ክብር አለ። ተዘጋጅታል ወይ? አሜን። ሮሜ ምዕራፍ 1 ቁጥር 16 ጀምሮ ያለውን የእግዚአብሔርን ቃል ተከታተሉ። የአምላካችን የእግዚአብሔር ቃል በዚህ ክፍል እንዲህ ይላል።
በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰዎች ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔርን ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። እጅግ ከፍ አድርግና በወንጌል አላፍርም በል እስቲ። ድገምና በወንጌል አላፍርም በል እስቲ። በዚህ ክፍል ላይ ጸሐፊው ጳውሎስ እንደዚህ አለ። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰዎች ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። የማ ኃይል? የእግዚአብሔር ኃይል በለን ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ካመነክ የእግዚአብሔር ኃይል ለማዳን
ተዘጋጅቷል።
ጳውሎስ እንደዚህ አለ፣ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰዎች ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነውና። ይሄን የምናገረው ጳውሎስ ከሆነ ቦታ ተነስቶ ወደ ሆነ ቦታ የመጣ ሰው አይደለም። ይሄን የምናገረው ጳውሎስ ከከባድ ቦታ ተነስቶ ወደ ከባድ ቦታ የመጣ ሰው ነው።
ስነሳም ከባድ ቦታ ነው፣ ስደርስም ከባድ ቦታ ነው። ጳውሎስ
ስነሳም ከወንበዴ ከነፍስ ገዳይነት ለኢየሱስ ወንጌል የተለየ ሰው ነው። ስሙልኝ፣ መለየት ካልቀረ ለኢየሱስ ወንጌል ተለዩ።
ነካር ግና ለኢየሱስ ወንጌል ተለይ በል እስቲ።
ይህን የሚያወራው ጳውሎስ ለኢየሱስ ወንጌል የተለየ ሰው ነው። ለኢየሱስ ወንጌል ስትለዩ ግፊ አለ፣ ዛቻ አለ፣ ጥፊ ሊኖር ይችላል፣ የተለያየ ወሬ ሊነሳ ይችላል። የተለየው እናንተ ግን ተለይተህ የተነሳው ወንጌል በአንተ ፊት ይቀድምሃል። እጅግ ከፍ አድርግና በወንጌል አላፍርም በል እስቲ። ድገምና በወንጌል አላፍርም በል እስቲ። ወንጌል ኢየሱስ ነው። ወንጌል የምናገረው ስለ ኢየሱስ ነው። ወንጌል ከመጀመሪያ እስከ መጨረሻ የሚያወራው ስለ ኢየሱስ ነው። በወንጌል የሚያምን ሰው ካለ ወንጌል ያድናል፣ ይለውጣል፣ ሰው ያደርጋል፣ ይቀባል፣ የራሱ ያደርጋል፣ መጠቀሚያ ዕቃ አድርጎ ይጠቀምሃል። እጅግ ከፍ አድርገን ለወንጌል ይለያለሁ በል እስቲ። ስሙኝ፣ ለወንጌል ይለያለሁ በል እስቲ።
ለወንጌል የሚለይ ምን አይነት ሰው ነው ካላችሁ እንዳንተ የሆነ ሰው ስትለይ ወንጌል የራሱን ያደርጋል። ለወንጌል መለየት ያለበት ምን አይነት ሰው ነው ካለ ወንበዴ የሆነ ሰው፣ ነፍስ ገዳይ የሆነ ሰው። አሁን እዚህ ጉባኤ ውስጥ የተቀመጠ ሁሉ መስበክ አልችልም፣ መዘመር አልችልም የሚል ሰው ሊኖር ይችላል። እግዚአብሔር ግን ባንተ ላይ የያዘው ሌላ አጀንዳ ሊኖር ይችላል።
የወገን አጀንዳ ባንተ ላይ ካለ እግዚአብሔር ካለበት ቦታ አንስቶ
ለራሱ ያደርጋል። እጅግ ከባድ ግን ለወንጌል ይለያለሁ በል እስቲ። ለምን ስለ ወንጌል ይለያለሁ በል እስቲ። እንደዚህ አለ። የእግዚአብሔር ኃይል ለማዳን ነው ካለ በኋላ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔርን ጽድቅ ከእምነት ወደ እምነት
በእርሱ ይገለጣል። የማን ጽድቅ? የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል። ምክንያቱም ለወንጌል ስለተለየ፣ ምክንያቱም ወንጌልን ስላስቀደመ፣ ምክንያቱም እውነቱን ብቻ ስለያዘ። እውነትም ወንጌል ነው፣ መንገድም ወንጌል ነው፣ ሕይወትም ወንጌል ነው። ወንጌል ራሱ ኢየሱስ ነው። እጅግ ከባድ ነው። ወንጌል ኢየሱስ ነው በል እስቲ። ድገምና ወንጌል ኢየሱስ ነው በል እስቲ። በዚህ መጽሐፍ ቅዱስ ከኢየሱስ በፊት የመጡት ብዙ ሰዎች አሉ።
ብዙ ሰዎች አሉ፣ እውቀት ያሉት አሉ፣ ሐኪም የሆኑት አሉ፣ አሳ አጥማጆች አሉ፣ በተለያየ መንገድ ከተለያየ መንገድ የተጠሩት አሉ። ግን ወንጌል ሊሆኑ አይችሉም። ወንጌል ውስጥ ተመዘገቡ እንጂ ወንጌል ሊሆኑ አይችሉም። አራት ነጥብ። ወንጌል ኢየሱስ ነው። ወንጌል የምናገረው ስለ ኢየሱስ ነው። ወንጌል ሁሌ ከመጀመሪያ እስከ መጨረሻ ከዘፍጥረት እስከ ራእይ ድረስ የምናገረው ስለ ኢየሱስ ብቻ ነው። እጅግ ከፍ ነው። ወንጌል ስለ ኢየሱስ ብቻ ይናገራል። በል እስቲ ስለዚህ በል እስቲ እኔ በል እስቲ ለዚህ ወንጌል እለያለሁ።
ወንጌል ውስጥ ብዙ ሰዎች አሉ። የብዙዎች ታሪካቸው ተጽፏል። እንትና ከእንደዚህ አይነት ቦታ መጥቷል፣ እንትና ከእንደዚህ እንደዛ እንትና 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 ብሎ ተጽፏል። ወንጌል ሊሆኑ ግን አይችሉም። ወንጌል ሊሆኑ አይችሉም። ውስጥ ኢዮስያስ አለ፣ ዳዊት አለ፣ አብርሃም አለ፣ ማርታ አለች፣ ማርያም አለች፣ ጴጥሮስ አለ፣ አስቆሮቶ ይሁዳም አለ። ይሁዳም ስማ እንጂ ይሁዳም አለ። የት ነው የተመዘገበው? ወንጌል ውስጥ ተመዝግቧል። ግን ወንጌል ሊሆን ጥሩ ጥሩ ሰዎች እንደተመዘገበው መጥፎን ተመዝግቧል። አሳልፎ የሰጠው ይሁዳም ወንጌል ውስጥ ምን ሆኗል? ተመዝግቧል። ስማቸው ብቻ ተጽፏል እንጂ ወንጌል ሊሆኑ አይችሉም። ወንጌል ስለ ኢየሱስ ብቻ ይናገራል። በደንብ አሜን በሉዋ። ይህን ቃል የምሰማ ሰው ካለ በደንብ አሜን በል። ወንጌል ስለ ኢየሱስ ብቻ ይመሰክራል። ወንጌል ስለ ኢየሱስ ብቻ ይናገራል። ወንጌል ስለ ኢየሱስ ብቻ ያወራል። ወንጌል ስለ ኢየሱስ ብቻ ይመሰክራል። ለዛ ነው ጳውሎስ በወንጌል አላፍርም። አሜን። እስቲ ከበና በኢየሱስ አላፍርም በል እስቲ። ስትገባና በኢየሱስ አላፍርም በል እስቲ። ጳውሎስ በወንጌል አላፍርም ያለው ምክንያቱ ምንድን ነው ታውቃላችሁ? ነፍስ ገዳይ ሆኖ ሰውን እያጠፋ ዘር እያጠፋ እየሄደ በነበረው ጊዜ በደማስቆ ምድረ በዳ ላይ ወደ ደማስቆ ከተማ ሊገባ ሲል ኢየሱስ ያዘ። ሳውል ሳውል አለ። አቤት አለ። አንተ እኮ እያሳደድክ ያለው እኔ ነኝ አለ። እያሳደደ ያለው ወንጌልን የሚሰብኩ ሰዎች እያሳደደ ነበር በሰዓቱ። ግን አንተ እያሳደድክ ያለው እኔ ኢየሱስ ነኝ አለ። ጌታ ሆይ አንተ ከሆንክማ ላንተ ይለያለሁ። ጌታ ሆይ እንዴት ነው ሲል አይኑን ያዘ። ቆይ ጌታ ሆይ ለ3 ቀን አለ። አሜን። ኢየሱስ እኮ በግድም ይዞ የራሱን ያደርጋል። አሜን አትልም? በግድ ይዞ የራሱን ያደርጋል። ጳውሎስ ፈልጎ አይደለም የሆነው፣ ኢየሱስ በግድ ይዞ ነው። መኖር ካልቀረ፣ መቀጠል ካልቀረ፣ መለየት ካልቀረ ለኢየሱስ መለየት ይሁንልህ። አንዳንዱ ኢየሱስን እንዴት ይይዘኛል ብሎ ሊያስብ ይችላል። ልክ ይሄንን ጳውሎስ ጠርቶ እያሳድክ ያለው እኔንን ኢየሱስ ነው ብሎ በወጥመዱ ስር አስገብቶ የራሱን መጠቀሚያ ዕቃ ያደረገው ኢየሱስ አንተም አንቺም ከእናንተ ውጭም ወንበዴ የሆኑትን ሁሉን መያዝ ይችላል። ወንጌል ኃይል አለው። ስሙ ይሄን ቃል፣ ወንጌል ኃይል አለው። ሰው እጅ ከበረ ወንጌል ኃይል አለው በለስ ድግምና ወንጌል ኃይል አለው በለስ። ሰብሮ ያመጣል፣ ጠርቶ ያመጣል፣ ተገልጦ ያመጣል፣ ስቦ ያመጣል። በብዙ መንገድ ይጠራል። ኢየሱስ አንዳንዱ ጋር ሲደርስ፣ እነ ጴጥሮስ ጋር ሲደርስ አሳ እያጠመዱ ባሉ ሰዓት ነው የደረሰው። አይደለም እንዴ? አይደለም ወይ? አሳ እያጠመዱ ያሉ እነሱ ጋር ተቀመጠ፣ ትንሽ ቃል ተናገረ፣ አወራ፣ ተከተለኝ አለ። ሳውልስ ነፍስ እየገደለ ባለው ሰዓት ነው የጠራው። ብዙ መንገድ አለ ለኢየሱስ። እስቲ አንሶ ለኢየሱስ ብዙ መንገድ አለ በል እስቲ። ድገምና ለኢየሱስ ብዙ መንገድ አለ በል እስቲ። ስንት መንገድ አለ? ለኢየሱስ? ይሄን ቃል ስሙልኝ። ለምን እንደምናገርም አላውቅም። ጌታ መንፈስ ቅዱስ ስላለኝ ነው። ወንጌልን አስቀድሙ። የቀደመው ኢየሱስ ስላንተ ይዋጋል። የቀደመው ኢየሱስ ስላንቺ ይዋጋል። ዮሐንስ 10 ላይ ምንድን ነው ያለው? የበጎች እረኛ እኔ ነኝ፣ እኔ ነኝ። በእኔ የሚወጣ በእኔ የሚገባ ካለ ምን ይሆናል አለ? ይድናል አለ። ይድናል። ስለዚህ የበጎች እረኛ እኔ ነኝ ካለ በኋላ እረኛውን በጎቹን ከሰበሰበ በኋላ በበጎቹ ፊት ምን ይሆናል? ይቀድማል። በጎች እረኛውን ይከተላሉ። የራሱ እንደሆነ ደግሞ ለይተው ያውቋቸዋል። እነሱም ደግሞ የእሱን ድምፁን ይሰማሉ።
ለወንጌል ስትለዩ ስለ እናንተ ወንጌል ይዋጋል። ለወንጌል ስትለዩ ስለ ቤታቸው ራሱ ወንጌል ይዋጋል። ስለ ትዳሪ ራሱ ወንጌል ይዋጋል። ስለ መንገድ ራሱ ወንጌል ይዋጋል። አንተ ለወንጌል ከተለየ ቀን ጀምሮ አንተን ምንም ነገር አያገባም። ስለ አንተ እሱ ይከራከራል።